በላሊበላ የገናን በዓል ለመታደም በብዙ ሺዎች የሚቆጠሩ ሰዎች ወደ አካባቢው በአውሮፕላን ተሳፍረው በእግራቸው ተጉዘው ይሄዳሉ። ገና በላሊበላ በተለየ ሁኔታ በከፍተኛ ድምቀት የሚከበረው በምን ምክንያት ነው? የታሪክ ተመራማሪው አቶ አበባው አያሌው ከዚህ በፊት ወደ ሸገር ካፌ ጎራ ባሉበት ወቅት ምክንያቱን አጫውተውን ነበር። ገና በላሊበላ የሚደምቅበት ምክንያት ሁለት መሆኑን የሚጠቅሱት ባለሙያው አንደኛው ይህ ነው ብለዋል።
እንግዲህ ክርስቶስ የተወለደበትና ላሊበላ የተወለደበት አንደኛ ታህሳስ 29 ነው። የሁለቱም አወላለድ ደግሞ ከገድሉ ትረካ ከሆነ ተመሳሳይ ይሆናል። እንግዲህ ኢያቄምና ሐና ማርያምን በስለት ነው የወለዱት። ከዛ በኋላ ማርያም ተወለደች፣ ከማርያም ደግሞ ክርስቶስ ተወለደ። ይሄ ያለና በስለት ኢያቄምና ሐና በጣም ለምነው ምን ብለው በስለት ወለዱ። የላሊበላም አባት እና እናት በተለይ እናቱ ልጅ አትሰጠኝም ወይ ብላ እግዚአብሔርን ትለምን ነበረ እና በአንድ ወቅት እንደዛው ልክ እንደ ኢያቄምና ሐና እሷም እንደ ሐና ለምና ልጅ ይሰጥሻል ትልቅ የሆነ ልጅ ተብላ ኪርወርና ማለት ነው። አባቱም ደግሞ ንጉሰ ነገስት ስለነበረ እንግዲህ ትልቅ ዛን ስዩም በአገውኛ ሲሆን ዣን ነው የሚሆነው። የግዕዝ ምንጮች ናቸው ዛን የሚሉት ዤ ስለሌለች ዤ አገው ድምጽ ናት ግዕዝ ላይ ስለማትኖር ነውና ዣን ስዩምም እንደዚህው ልጅ ይመኝ ነበረ። በተለይ ግን ኪርወርና ስትመኝ ስለነበረ ያንን መልአኩ ተገልጦላት ትወልጃለሽ አላት። ከዛ ላሊበላን ወለደች። ከዛም ንብ ከበበው እንደሚነቅ አሁን ያወላለዱም አንድ story ይመጣል። ከዛ በኋላ እንግዲህ መጋቢት 29 ተጸነሰ እና ታህሳስ 29 ላይ ተወለደ። ስለዚህ ሚያዝያ ተጀምሮ ቢቆጠር 9 ወሩ ማለት ነው። ስለዚህ ከክርስቶስ ልደት ጋር ስለሚገናኝ አንድ ትልቁ ምክንያት ይሄ ነው።
የኢየሱስ ክርስቶስ የልደት በዓል ገና በላሊበላ በተለየ ሁኔታ ደምቆ ስለሚከበርበት ሁለተኛው ምክንያትም አቶ አበባው አያሌው የሚከተለውን ተናግረዋል።
ገና ልክ ልዩ የሚያደርገው የላሊበላ ምንድነው? አዲሷን ኢየሩሳሌም እዚህ እንትን ብሎ አዲስ ኢየሩሳሌምን የምትተካ ሄዶ ደርሶ መምጣት ደርሶ የመጣ ሁሉ ልክ ትልቅ ነገር ይደረግለታል።
ላሊበላ የገናን በዓል ለማክበር ሽር ጉድ ላይ መሆኗን ሰምተናል። ለበዓሉም ከ350 እስከ 400 ሺህ ሰው ወደ ላሊበላ እንደሚጓዝ የነገሩን በቅርቡ ከከተማዋ ከንቲባነት ኃላፊነት የተነሱት አቶ ሙሉጌታ ወልደ ሚካኤል ናቸው።
ከ350 እስከ 400 ሺህ አካባቢ ሰው ይገባል። አልጋ ከአንድ ወር በፊት ነው የሚያዘው ላሊበላ ላይ፣ በተለይ የውጭ ቱሪስቶች ላይ ያው ጥሩ ነው የሆቴል ኢንቨስትመንቱ አሁን ያለው። ነገር ግን እንዲህ አይነት በዓላት እያደጉ ስለሚመጡ በተለይ አሁን ያለበት ሁኔታ high season የሚባል ነው። ማለት ቱሪስቶች የሚፈሱበት ወቅት ነው ወደ አካባቢው በዓላትንና የእነሱም የጉዞ ወቅት መነሻ በማድረግ እና አልጋዎች ቀድሞ ከአንድ ወር ከ2 ወር በፊት የሚያዙበት ሁኔታ ያለበት ነው እንጂ የሁሉ ሰው የሚመጣበት የራሱ የሆነ ማረፊያዎች ተዘጋጅተው በተለይ በእግራቸው የሚመጡት ከአብያተ ክርስቲያኑ ቅጥር ግቢ ውስጥ ቦታ ተመቻችቶ ጊዜያዊ መጸዳጃዎቹ ሊያን ሁሉ ሕዝብ በሚያስተናግድ መንገድ ውሃ ቦኖች፣ ቧንቧዎች ጊዜያዊ ይሰራሉ፣ ይሳባሉ። በዚህ መሰረት ነው እንትን የሚለውና እንግዶቹ የሚገቡት ከ23 ጀምሮ በእግር የሚገባው ምዕመን ይጀምራል። በአውሮፕላንና በመኪና የሚመጡት ደግሞ ከ25 ጀምሮ ደግሞ ይመጣል። በጣም ብዙ እንግዳ ነው ያለው፣ እየገቡ ነው ያሉት።
በላሊበላ የገናን በዓል ለማክበር ከአንድ ወር በላይ በእግራቸው ተጉዘው የሚደርሱ መንገደኞች በርካቶች መሆናቸውን የሚናገሩት አቶ ሙሉጌታ የላሊበላ ሕዝብም እንግዶቹን ተንከባክቦ እንደሚሸኝ አጫውተውናል።
በዚህ ዓመት በጣም ለየት የሚያደርገው ወጣቶቹ ላይ ባለሀብቱ ጋር በመነጋገር ብዙዎቹ በባዶ እግራቸው ይመጡና ጉዞ በጣም ሲበዛባቸው እግራቸው የመሰነጣጠቅ፣ የመድማት እና ለመራመድ የመቸገር ሁኔታዎች ያሉ እነሱን ያለምንም መጸየፍ ያው ጌታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ለደቀ መዛሙርቱ እግራቸውን እንትን እንዳለ እንዳጠበ እነሱም ይሄን ቀኖና ይዘው ዝቅ ብለው እንዲህ አይነት በጣም የተጎዱ ሰዎችን በማጠብና እዛው ምግብ በማቅረብ በዚህ ዓመት ለእንደዚህ አይነት በባዶ እግራቸው ለመጡ ሰዎች ጫማ በማለበስ ጭምር በተደራጀ አግባብ ስራ እየሰሩ ነው ያሉት። አጠቃላይ ከተማው ውስጥ ያሉ በርካታ እድሮች በጥምረታቸው መሰረት በሬ ያርዳሉ። በየእድሮቻቸው spot አላቸው። በዓሉን ስጋ እንዲህ ድግሶችን በማቅረብ፣ ጠላ በማቅረብ፣ ውሃ በማቅረብ ምዕመኑ ያለምንም መቸገርና ያለምንም ውጣ ውረድ መጥቶ አካባቢውን በሰላም ታድሞ እንዲሄድ ሰፊ ስራ እየተሰራ ነው ያለው።